እግዚአብሔር ቅረቡ ይልና እርሱም ወደ እናንተ ይቀርባል የሚል ነገር እናገኛለን ማለት ነው። እሺ፣ ሀሳባችንን ሰብሰብ አድርገን በመዝሙር መጽሐፍም ስንመለከት እያነጻጸረ ካንተ የሚርቁ የሚጠፉ ከሆነ፣ ካንተ ርቀው የሚያመነዝሩ የሚጠፉ ከሆነ፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ እንደውም መታመኛዬም እግዚአብሔር ነው ብሎ ይናገራል። ከእግዚአብሔር መራቅ በራሱ አመንዝራነት እንደሆነ ይናገራል ማለት ነው። ወደ እግዚአብሔር መቅረብ ደግሞ ሰዎች በሀሳባቸው፣ በጸሎታቸው፣ ቃሉን በመስማት፣ ፈቃዱን በመታዘዝ አንድ እርምጃ ወደ እሱ ሲቀርቡ እግዚአብሔር ደግሞ በሙሉ presence ኡ በሙሉ ሕልውናው ወደ እነርሱ እንደሚቀርብ ይሄ ክፍል ይናገራል። እንግዲህ ምን ማለት ነው ወደ እግዚአብሔር መቅረብ ስንል? የእግዚአብሔርን ሀሳብ መከተል ማለት ነው። ወደ እግዚአብሔር መቅረብ ሲባል እግዚአብሔር በአንድ በተወሰነ place፣ በአንድ በተወሰነ በተከለለ ቦታ የሚቀመጥ ህልው አይደለም። እግዚአብሔር ሰማይና ምድርን የሞላ አምላክ ነው። እግዚአብሔር ኃያል አምላክ ነው። እግዚአብሔር ሁሉን ቻይ አምላክ ነው። እግዚአብሔር እዚህ ጋ ነው የሚባል አይደለም፣ አይወሰንም። ስለዚህ ወደ እሱ ስንቀርብ ማለት ምን ማለት ነው ካልን ሐሳቡን መከተል፣ የዘላለሙን ሐሳብ፣ የዘላለሙን አጀንዳ፣ የዘላለሙን እውቀት በመንፈስ ቅዱስ የበራልንን ልጁን በማመን የገባንን ያንን እውነት መከተል ማለታችን ነው። እንግዲህ ይሄ ከሆነ ደግሞ ይህንን ምዕራፍ በምንማርበት ጊዜ ዓላማ አለን። ወደ እግዚአብሔር መቅረብ ማለት ምን ማለት ነው የሚለውን በዛ መልኩ የእግዚአብሔርን ሐሳብ መከተል ነው ካልን ዓላማችን ጸጸት የሌለበት ምርጫ መሆኑን ማሳየት ነው። እንግዲህ የእግዚአብሔርን ሐሳብ መከተል ስንል ዓላማችን የእግዚአብሔርን ሐሳብ የሚከተሉ ሰዎች ጸጸት የሌለበት ምን እያደረጉ ነው? ምርጫ እየተከተሉ ነው ማለት ነው። ብዙ ሰዎች ምርጫ አላቸው። ያው ሰዎች ኃጢአትንም ለመከተል ምርጫ አላቸው፣ ጽድቅንም ለመከተል ምርጫ አላቸው። አሁን እኔን ለመስማት ምርጫ አላችሁ፣ ላለመስማትም ምርጫ አላችሁ። ነገር ግን ብትመርጡ ክብር ይሆንላችኋል፣ ባትመርጡ ደግሞ የሚገጥማችሁ ነገር አለ ማለት ነው። ልክ እንደዚሁ ወዳጆች ሆይ ጸጸት የሌለበት ምርጫ ማለት ወደ እግዚአብሔር መቅረብ ማለት ነው። ወደ ሰዎች ብንቀርብ ሰዎችም ወደኛ ቢቀርቡ ወይኔ ይህም ባላረግኩ ኑሮ፣ ይህም ባላረግ ኑሮ ልንልም ሊሉም ይችላሉ፣ ልንባልም እንችላለን። ወደ እግዚአብሔር በምንቀርብበት ጊዜ ግን ጸጸት የሚባል ነገር የለም ማለት ነው። አብሶሉት ነው እያልኳችሁ ነው። ይህንን ማሳየት ነው ዓላማችን እና ይህንን መልእክት ተምረን ከህይወታችን ጋር ምናልባት የምናዛምደው ከሆነ፣ apply የምናደርገው ከሆነ፣ የሚዛመድ ከሆነ ምን አይነት ግብ እንደምናገኝ ጎላችንን ማሳየት እፈልጋለሁ። እንግዲህ የእግዚአብሔርን ሀሳብ የምንከተል ከሆነ፣ ምርጫችን ደግሞ ጸጸት የሌለበት ከሆነ ግቡ ምንድን ነው የምናገኘው ካልን እርካታችን እግዚአብሔር ራሱ መሆኑን ማሳየት ነው ማለት ነው። ግባችን እርካታችን ምንድን ነው? ቁስ አይደለም። እርካታችን ጸልየን የምናገኛቸው ልዩ ልዩ achievement ኦችም አይደሉም። እርካታችን በአገልግሎታችን የሚድኑ ሰዎችም አይደሉም። እርካታችን ማን ይሆናል ማለት ነው? ወደ እግዚአብሔር የምንቀርብ ከሆነ እራሱ እግዚአብሔር ነው ማለታችን ነው። እንግዲህ በመዝሙረኛው አሳፍ የሚባል ዘማሪ እንደዘመረው ይነገራል። እና ይሄ ሰው የምሩን ሲናገር ነው ያለን፣ ምንም አልዋሸም። የመጀመሪያው የተናገረውን ነገር ብታዩ የእግዚአብሔር መልካምነት ነው ያነሳው። እኛም የምንመለከተው ያንን ነው። አንደኛው እግዚአብሔር መልካም ነው የሚል ነው አሳፍ እየነገረን ያለው። እግዚአብሔር መልካም ነው የሚል አንድ ሶስት ነጥቦችን የምናይ ሲሆን የመጀመሪያው የምናየው እግዚአብሔር መልካም ነው እና አሳፍ ምን አለ? ልባቸው ለቀና ለእስራኤል፣ ምናልባት ከኛ አውድ አንጻር ልባቸው ለቀና ለእግዚአብሔር ቤተሰቦች እግዚአብሔር ማን ነው? መልካም ነው። እግዚአብሔር መልካም ነው ወገኖች ሆይ። እና እኔ ጥያቄ ይፈጥርብኝ ነበር ይህ አባባል እግዚአብሔር መልካም ነው ሲባል ታዲያ የሚል ብዙ ጥያቄ ፈጥሮብኝ ያውቅ ነበር።
አዎ ወዳጆች፣ እግዚአብሔር መልካም ነው። በእርሱ ዘንድ ስህተት የሚባል የለም። በእርሱ ዘንድ ይሄ እኮ ባይኖር ኑሮ የሚባል ነገር የለም። የምር absolutely እግዚአብሔር መልካም ነው። ፍጹም እግዚአብሔር መልካም ነው። ተመልከቱ፣ ለእነማን ነው ግን የእግዚአብሔር መልካምነት ስትሉ እዚህ ላይ የሚመጣ ነገር አለ። ልባቸው ለቀና ብሎ ይናገራል። ለልበ ቅኖች ነው ብሎ ይነግረናል። ልበ ቅኖች ጌታ ኢየሱስም በመዝሙር እንዳስተማረን አያችሁ፣ beneficial ናቸው። በጣም የተሻለ ጥቅም አላቸው። ልበ ቅኖች ትልቅ ክብር ነው ያላቸው። እዚህ ላይም ሲነግረን በቅንነት የሚሄድ ያገለግለኛል ይላል በሌላ ቦታ እና ልባቸው ለቀና ለእግዚአብሔር ቤተሰቦች እግዚአብሔር መልካም ነው ብሎ ይናገራል። እንግዲህ እግዚአብሔር መልካም ስለሆነ እዚሁም ላይ በምንመለከትበት ጊዜ የምናየው ነገር አለ። ለእኔ አለ። ለዚህ ነው ወደ ማን መቅረብ የሚሻለኝ? ወደ እግዚአብሔር መቅረብ የሚሻለኝ እግዚአብሔር ማን ስለሆነ ነው? መልካም ስለሆነ ነው የሚል ነገር እናያለን። በሌላም ክፍል የእግዚአብሔር ቃል እንግዲህ ይሄ መልካም የሆነው አምላክ መቼ ነው እግዚአብሔር መልካምነቱ እስከምን ድረስ ነው? በምን አይነት ወቅት ነው ካልን ወዳጆች ሆይ እግዚአብሔር ልባቸው ለቀና በመከራ ቀንም እንኳ መልካም ነው። ለዚህ ነው ምንድነው የሚለው በመዝሙር ምዕራፍ 20 ቁጥር 1 ላይ በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ያቁምህ ብሎ ይናገራል። እግዚአብሔር መልካም ነው ለእነማ? ልባቸው በእርሱ ፊት ቀና ለሆነ፣ ለእርሱ ወደ እሱ ሐሳብ ልባቸው ላዘነበሉ ለቅኖች። ቅን ስንል በሰው እሳቤ ማለታችን አይደለም። ቅን ስንል በመንፈስ ቅዱስ በተገኘው ዳግም ልደት እግዚአብሔር የቀናውን መንፈስ በውስጣቸው ላስቀመጠው ለእነዛ ሰዎች በክርስቶስ ኢየሱስ በማመን ዳግም የተወለዱ እነርሱ ማለታችን ነው። ዳግም በመወለድ ደግሞ የእግዚአብሔርን ሐሳብ ለመከተል ቀና መንፈስ ቀና ልብ ላላቸው ለእነርሱ በመከራቸው ቀን እንኳ እግዚአብሔር ይሰማቸዋል። በመከራቸው ቀን እንኳ የያዕቆብ አምላክ ስም ያቆማቸዋል። ወደቁ ሲባሉ ተንገዳግደው ሲቆሙ ታያላችሁ ወዳጆች ሆይ። እና እግዚአብሔር መልካም ነው ስንል በምቹ ቀን ብቻ አይደለም፣ በመከራ ቀንም እግዚአብሔር መልካም ነው። በመከራ ቀን በድንኳኑ ሰውሮኛልና ይላል መዝሙረኛው አሁንም በመዝሙር 27 ቁጥር 5 ላይ። እግዚአብሔር መልካም ነው ስንል መቼ ነው ስንል መከራ በገጠመኝ ቀን በድንኳኑ ምን አደረገኝ ይላል? ሰወረኝ፣ protect አደረገኝ፣ ከበበኝ። ለዚህ ነው በሌላኛው ክፍል ላይ መጽሐፍ ቅዱስ ሲናገር የንፋስ ጩኸት በሞላበት ውድማ ወይም ምድረ በዳ አገኘው ይልና ስለ ተንከራታቹ የእስራኤል ሕዝብ ከግብፅ ከወጣ በኋላ ለ40 ዓመት በሚሆኑ ጉዞ በዛ ምድረ በዳ አገኘው ይልና እንዳንድ ሰው ሲናገር ከበበው ብሎ ይናገራል። ከዛስ እንደ ዓይኑ ብሌን ጠበቀው፣ ተጠነቀቀለትም ጠበቀው የሚል ቃል እናገኛለን በዘዳግም መጽሐፍ ላይ። ወዳጆች ሆይ ይህንን የማነሳው በመከራ ቀን በድንኳኑ ሰውሮኛል። እግዚአብሔር መልካም ነው። መቼ መቼ? በጭንቅ ቀንም እግዚአብሔር መልካም ነው። መቼ መቼ? ሲመቸን ብቻ አይደለም፣ ሲቃናልን ብቻ አይደለም፣ ሲሳካልን ብቻ አይደለም። ሀገራችን ባለችበት ሁኔታ፣ አህጉራችን ባለበት ሁኔታ፣ በዓለም ላይ በምናየው ልብ በሚያዝል ሁኔታ እግዚአብሔር ለሕዝቡ መልካም ነው። ወገኖች ሆይ እንግዲህ በደስታም በጭንቅም በስኬትም በውድቀትም ሁኔታ ልባችን በሱ ፊት ግን የቀና መሆን አለበት። በመከራ ቀን እንዲሸሽገን፣ በመከራ ቀን እንዲሰማን ልባችን በሱ ፊት ቀና መሆን የለበትም። ምክንያቱም በውስጥ ያለው ማንነታችን internal part ኣችን ከተጣመመ ወገኖች ሆይ ማን ያቃነዋል? ለዚህ ነው ልባቸው ለቀና ለእስራኤል እግዚአብሔር እንደ ቸር ነው ሲል ታያላችሁ የሰው። ከዛ በኋላ ስለ ራሱ ሲናገር እኔ ግን እግሮቼ ሊንሸራተቱ ብሎ ሊሰናከሉ ሊንሸራተቱ ከመንገዴ ልስት። ተመልከቱ፣ የቀና የሆነውን አምላክ መልካም የሆነውን አምላክ ከመከተል ይልቅ ፈቃዱን ከማድረግ ይልቅ እግሮቼ ሊስቱ ዓይኖቼን ከመልካሙ አምላክ አንስቼ የሚያስቀኑ ኃጢአተኞችን ተመልክቼ ነገሮችን በእኔና በእነሱ መካከል ያሉ ሁኔታዎችን በማነጻጸር ውስጥ ገብቼ እግሮቼ ሊሰናከሉ ልወድቅ ጥቂት ቀረኝ ሲል እናየዋለን። እግዚአብሔር መልካም ሆኖ እያለ ልቡን በማጣመሙ ምክንያት በእኔ አነጋገር ማለት ነው፣ በእኔ አገላለጽ ይሄ ሰው innocent ነው። በኋላ ራሱን ሲያሳይ ሌሎችን ተመለከተ። ልቡን ከእግዚአብሔር ሐሳብ ላይ አንስቶ፣ አይኑን የውስጣዊ አይኑን ከእግዚአብሔር ሐሳብ ላይ አንስቶ ሌሎችን ሲያይ ራሱንም ሲያይ እነሱ ይሻላሉ። የሚገርም ነው። ለሞት እንኳ ጣር የለባቸውም። ገና እሱ ላልፈተነው ሞት እሱ አልሞከረውም፣ ገና አልሞተም። ለሞት እንኳን አይጣጣሩም ማለት የሚመክን ላም የላቸውም፣ የሚመክን ጊደር የላቸውም፣ የሚመክን ኮርማ የላቸውም። ጭራሽ በእግዚአብሔር ላይ አይናቸውን አጉረጠረጡ፣ ተቆጡ። ቃላቸው የድፍረት ነው። እግዚአብሔር እውቀት የለውም ብለው ተናገሩ። ይህን ሁሉ እያደረጉ በሰላም ይወጣሉ፣ በሰላም ይገባሉ። Successful ናቸው አለ በዚህኛው አይን ሲያይ። ከዛ ዝም ብሎ ወደ እግዚአብሔር ቤት ሄዶ በቃ ጌታ ሆይ አመሰግንሃለሁ ቻው ሊል የገባ ይመስለኛል። እኔ ወደ እግዚአብሔር ቤት ሲገባ ለካ ሰዎቹ ያሉት በድጥ ስፍራ ነው፣ በሚያንሸራትት ስፍራ ነው። እግዚአብሔር ከእንቅልፍ እንደሚነቃ ስትነቃ ምልክታቸው እንኳ የት ነው የነበሩት እስከማይባሉ ድረስ ታጠፋቸዋለህ። እግዚአብሔር መልካም ስለሆነ በኃጥእና በጻድቅ መካከል የሚፈርዳን ወገኖች ሆይ። ስለዚህ የመጀመሪያውን ስንነጋገር እግዚአብሔር መልካም ነው። መቼ? በመከራ ቀን። እግዚአብሔር መልካም ነው። በመከራ ቀን ይሰማል የመከራን ጩኸት። በመከራ ቀን በመከራ ውስጥ ያሉትን ይሸሽጋል። እንደዚሁም በመዝሙር 50 ቁጥር 15 ላይ በመከራ ቀን ጥራኝ ብሏል እሱ ራሱ መልካሙ አምላክ አድንህም አለሁ አለ። ወገኖች ሆይ በግላችን፣ በቤተሰባችን፣ በምናገለግለው አገልግሎት፣ በምድር በምናልፍባቸው ደስ በማያሰኙ ልብ ሰባሪ በሆኑ ሁኔታዎች ሁላ እንኳ እግዚአብሔር መልካም እንደሆነ እናስብ። ልባችን በእሱ ላይ እንዳይቆጣ፣ ቃሎቻችን የድፍረት እንዳይሆኑ፣ አንደበታችን በጸጋ እንዲሸፈን መንፈስ ቅዱስን እንተማመን። በሌላኛው የነቢይ መጽሐፍ ስንመለከት እግዚአብሔር መልካም ነው ስንል በመከራ ቀን መሸሸጊያ ነው። ናሆም ምዕራፍ 1 ቁጥር 7 ላይ በመከራ ቀንም እንኳ ያኛው በድንኳኑ ሸሽጎኛል ሲል፣ ይሄ ደግሞ ራሱ እግዚአብሔር መሸሸጊያዬ ነው። እግዚአብሔር የኔ ዋሻ ነው። እግዚአብሔር የኔ ማምለጫ ነው። መቼ? ደስ በማያሰኘው ቀን፣ በዚያ ቀን እንኳ እግዚአብሔር ለኔ መልካም ነው ብሎ ይናገራል። ወገኖች ሆይ እግዚአብሔር ለኔና ለእናንተ መልካም ነው። ለዚህ ነው ወደ እግዚአብሔር መቅረብ አለብን ስንል መልካም ስለሆነ ነው ማለታችን ነው። የእርሱን ሐሳብ መምረጥ አለብን ስንል፣ የእርሱን ሐሳብ መከተል አለብን ስንል፣ ጸጸት የሌለበት ምርጫ ነው ስንል እግዚአብሔር መልካም ስለሆነ ነው። ደስ በሚያሰኙ ደስ በማያሰኙ ሁኔታዎች ፍትሃዊ ስለሆነ ነው። ሁለተኛውን ስንመለከት፣ ሁለተኛውን ክፍል በምናይበት ጊዜ የኃጥአን ስኬትና የጻድቃን ሐዘን። ለዚህ ነው እንግዲህ ይህ ሰው እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ፣ የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ይላል ነበርና የሚለው በኋላ ስለተጻፈ ነው። መጀመሪያ ግን የኃጢአተኞችን ተመልከቱ፣ ትንሽ ሰላም አለው፣ ብዙ አይደለም፣ ዘላቂ አይደለም፣ የማይወሰድ አይደለም። ለዚህ ነው ጌታ ኢየሱስም ሲያስተምር ግልጽ አድርጎ አስተምሮናል። እንደዚህ አለ፣ ዓለም የምትሰጠው ሰላም እኔ የምሰጠው ሰላም ዓለም እንደምትሰጠው አይደለም። ሲነጻጸር በዓለም ሰላም አለ ማለት ነው። በዓለም ያለው ሰላም፣ በኃጢአተኞች መንደር ያለው ሰላም የሚያስቀና የሚመስል ሰላም፣ በዳንኪራ የታጀበ፣ በአመፅ የታጀበ፣ በመግደል የታጀበ፣ በርክሰትና በዝሙት የታጀበ ሰላም ነው በዓለም ያለው ሰላም። በእግዚአብሔር ዘንድ ያለው ሰላም ደግሞ በፍትህ የታጀበ፣ በጽድቅ የታጀበ፣ በደስታ ደስታ ብቻ ስንል የእግዚአብሔርን ፈቃድ በማድረግ ዘላለማዊ ሕይወትን በመከተል፣ እውነትን በመከተል፣ ኃጢአትን እምቢ በማለት፣ እርክሰትን እምቢ በማለት፣ ኃጢአትን በማሸነፍ፣ ኃጢአትን ድል በመንሳት በእግዚአብሔር ልጅ ጸጋ ከኃጢአተኞች depart በማድረግ እውነትን በመከተል ነው ይሄኛው ሰላም የሚገኘው። ስለዚህ ምን አለ? የእነሱን ሰላም ቅጽበታዊ ሰላም፣ የኃጢአተኞችን አሁናዊ ሰላም፣ የኃጢአተኞችን ጊዜያዊ ሰላም አይቼ በአመፀኞቹ ደግሞ ጭራሽ ቀንቼ ከእግዚአብሔር ሐሳብ ልንሸራተት ነበር ብሎ ይናገራል። እና በሞታቸው ለሞታቸው መጣጣር የለም። ተመልከቱ፣ አንዱ የቀናበት ኃይላቸው ጠንካራ ነው። ጠንካራ ኃይል አላቸው። ተቋሞቻቸው ሁሉ የጠነከሩ ናቸው። ሲሞቱ እንኳን አያጣጥሩም፣ በሰላም ነው የሚሄዱት ምናምን ብሎ ይሄ ሁሉ አስቀናው። እንደ ሰው በድካም አልሆኑ ማለት ድካም የሚባል ሌላው ሰው የሚያደክመው ነገር እነሱን አያደክማቸውም። ሌላውን ሰው የሚያሳዝነው ነገር እነሱን አያሳዝናቸውም። ስለዚህ ብሎ እጅግ ሲያዝን ታያላችሁ። ከዛ ታማኝ ያልሆኑ ሰዎች ተመልከቱ። በዚህ የኃጢአተኞችን ስኬትና የጻድቃን ሐዘን ስንል ታማኝ ያልሆኑ ሰዎች ሲባረኩ አይቶ በእምነቱ ሲያመነታ እናያለን። ይህ ሰው ያልታመኑ ሰዎች እኛ በምድር ላይ የራሳችን ምንም መጽሐፍ ቅዱሳዊ መስፈርት ቢኖርም እንኳ የራሳችን ደግሞ አእምሯዊ መስፈርት አለን። ጻድቃን ቢባረኩ ምን እንላለን? ድሮስ እሷማ ይገባታል፣ እሱማ ይገባዋል፣ እነርሱማ ይገባቸዋል እንላለን። ኃጢአተኞች ሲባረኩ ግን እንዴት እንላለን። እስካሁን የዓለም ሕዝብ ያልመለሰው ጥያቄ እንዴት፣ ምን እንዴት አለው? ሶርሱን ኃጢአት ነው ማለት ነው። ስለዚህ ታማኝ ያልሆኑ ሰዎች ሲባረኩ አይቶ ይሄ ሰው በእምነቱ ምን ሲያደርግ ሲያመነታ እንመለከታለን። አለማመን ማለት በነገራችን ላይ ወይም ደግሞ የእምነት ተቃርኖ ማለት በእምነት ላይ ጥርጣሬ ሲኖረን ወይም በእምነታችን ላይ ስናመነታ ማለት ነው። በሁለት ሐሳብ እስከ መቼ ምን ታደርጋላችሁ ይላል እግዚአብሔር ቃል፣ ታነክሳላችሁ። አያችሁ፣ የእምነት ጠላት አንዱ ማንከስ ነው። ይሄ ሰውም ሲያነክስ እንመለከተዋለን። በልቡ ሲጠራጠር እንመለከተዋለን። በማን ምክንያት ነው ግን ስንል በጻድቃን ምክንያት ግን አልነበረም። ባልታመኑ ሰዎች ምክንያት ነበር። ያልታመኑ ሰዎች ናቸው። ነገር ግን በምድራዊ ሁኔታ እሱ በሚያየው ሁኔታ ዓይኑን የሚማርክ፣ ልቡን የሚማርክ፣ ፍላጎቱን የሚማርክ ቅጽበታዊ ደስታና ሰላም አየባቸው። ከዚህ የተነሳ ምን ያለ እግሮቼ ሊሰናከሉ የሚለው አረማመዴም ሊወድቅ የሚለው turn away ላደርግ፣ መንገዱን ልስት፣ እውነተኛውን ስነ መለኮታዊ ሐሳብ የእግዚአብሔርን እውቀት ልስት ትንሽ ቀረኝ ብሎ ይናገራል። ወገኖች ሆይ እንግዲህ ኃጢአተኞችም ስኬት አላቸው። ነገር ግን በመጽሐፍ ቅዱስ መመዘኛ ሲታይ ስኬት አይደለም። ወደ ውድቀት እየወጡበት ያለ መሰላል ማለት ነው። ሰምታችሁኛል? ወደ ውድቀት እየወጡበት ያለ መሰላል ማለት ነው። ሊወድቁ ጥቂት ነው የቀራቸው ማለት ነው። እንግዲህ እግዚአብሔር ሲነሳ ድጥ ላይ ነው ያሉት። ስለዚህ እሱ ከእንቅልፍ እንደሚነቃ ሲነሳ ሌላ ነው ሆኖ የተገኘው። ሌላው ለእግዚአብሔር ታማኝ በመሆን ጊዜውና ጉልበቱን የሚያጠፋ መስሎት ነበር። ይሄ ሰው ምን አለ? እጆቼን በከንቱ አጸደቅሁ ሲል እንመለከታለን። እጆቼን በከንቱ፣ ልቤን በከንቱ አጸደቅኩ፣ እጆቼን በከንቱ በንጽህና ጠበቅኩ ብሎ ሲጸጸት እንመለከተዋለን። ወገኖች ሆይ ምንም እንኳ የኃጢአተኞች ስኬት ቢኖርም ጻድቃን ደግሞ በሚያልፉበት መንገድ ሐዘን ቢገጥማቸውም እንኳ ልቤን በከንቱ አጸደቅኩ ከማለት እንጠበቅ። እጆቼን በከንቱ ነው በንጽህና የጠበቅኩት ከማለት፣ ይሄን አድርጌው ቢሆን ኑሮ፣ እንደነሱ ሁኜ ቢሆን ኑሮ፣ እንደዛ ሁኜ ቢሆን ከማለት አንደበቶቻችንን እንጠብቅ። ምክንያቱም ያ የኛ መንገድ አይደለም፣ ያ የእነሱ መንገድ ነው። ወዳጆች ሆይ የኛ መንገድ የክርስቶስን ፈለግ መከተል ነው። የኛ መንገድ እውነተኞቹን አባቶቻችን የታገሉለትን የተጋደሉለትን የመዳንን ወንጌል መከተል ነው። የነፃ የሚያወጣውን ፍትሐዊውን የእግዚአብሔርን ቃል ትምህርት መከተል ነው። በእምነት ሳይሆን እንግዲህ በማየት መመላለስ ጀመረ ማለት ነው። ሰዎች ወደ እግዚአብሔር መቅረብ የሚባለውን ነገር ሲያቆሙ በእምነት ሳይሆን በምን መመላለስ ይጀምራሉ እያልኳችሁ ነው። በማየት ይመላለሳሉ። ሰዎች ወደ እግዚአብሔር መቅረብን ሲያቆሙ፣ መጸለይን ሲያቆሙ፣ ማንበብን ሲያቆሙ፣ የገባቸውን ጽድቅ መለማመድ ሲያቆሙ በማመን ሳይሆን በማየት ይመላለሳሉ። ስለዚህ ማየት ደግሞ ሁል ጊዜ ምን አለው ስትሉ ንጽጽር ነው። በማየት ይሄ ከዚህ ጋር ሲነጻጸር፣ ይሄኛው ከዚህ ጋር ሲነጻጸር የሚል የንጽረተ ዓለም እሳቤ ውስጥ እንገባለን። እምነት ግን beyond ንጽረት ነው፣ ከሚታየው ሁኔታ ባለፈ ማለት ነው። እምነት ማለት ከምናየው ነገር ከምንሰማው ነገር ያለፈ ማለት ነው። ገና ያልዳሰስነው፣ ገና ያላየነው ያንን አለ ብሎ ማወቅ ነው፣ መቀበል ነው።
ምንም እንኳ በእውነተኛ ታሪካዊ absolute በሆነ ታሪካዊ truth ላይ የተመሰረተ ቢሆንም፣ የተረጋገጠ ቢሆንም፣ እምነታችን የማይታየውን እንደሚታይ አድርገን ነው የተቀበልነው ወዳጆች። ስለዚህ በማየት ሰዎች ወደ እግዚአብሔር ካልቀረቡስ ስንል ጻድቃን ወደ እግዚአብሔር የማይቀርቡ ከሆነ በእምነት ሳይሆን በማየት ይመላለሳሉ። ይሄ ደግሞ ከፍተኛ ኪሳራ ያመጣል። ፍትሐዊ ያልሆነ ሁኔታ ሲገጥመን ነው። እንደ አማኝ ፍትሐዊ ያልሆነ ሁኔታ ሲገጥመን በአምልኮ መንፈሳዊ እይታችንን ምን ማድረግ አለብን? ማጥራት አለብን ነው። እንደነዚህ የተዘበራረቁ አይነት ሁኔታዎች ሲሆኑ ማድረግ ያለብን ምን ማድረግ አለብን? ፍትሐዊ ያልሆኑ የተዛቡ ሁኔታዎችን ስንመለከት በአምልኮ መንፈሳዊ የእኛን perception ማጽዳት አለብን። እንደዚህ ይላል ቁጥር 12 ጀምሮ፣ እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜም ባለጠግነታቸውን ያበዛሉ። እንዲህም አልሁ፣ በውኑ ልቤን በከንቱ አጸደቅሁ። ተመልከቱ፣ ባለጠጋ ናቸው፣ እሱ ግን ድሃ ነበረ። እነሱ ደግሞ ደስተኛ ናቸው፣ እሱ ደግሞ ከእምነት የተነሳ ደስታው በውል የማይታወቅ ነበረ። ከሚያልፍበት መንገድ የተነሳ ስለ አነጻጽሮ አነጻጽሮ ሲጨርስ እንዲህም አልሁ፣ በልቤ እኔ በከንቱ ልቤን አጸደቅሁ፣ በከንቱ እጆቼንም በንጽህና በከንቱ ጠበቅሁ ሲል እንመለከታለን። ቁጥር 13 አካባቢ። ከዛ በኋላ ቁጥር 14 ሁልጊዜም የተገረፍሁ ሆንኩ። ይሄኛው የተገረፍኩ የሚለው የሐዘን መንገድ፣ ደስ የማያሰኝ መንገድ፣ ትካዜ የሞላበት መንገድ እንደሆነ ያስረዳና ከዛ ቁጥር 16ን ተመልከቱ። አውቅም ዘንድ አሰብኩ፣ ይህ ግን በፊቴ ችግር ነበረ። ለምን እንዲህ ሆነ? ለምን ብዬ ጠየቅኩ፣ ለማወቅ ፈለግኩ፣ ነገር ግን ይህን understand ማድረግ አልቻልኩም ብሎ ይናገርና ተመልከቱ፣ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ በድጥ ስፍራ አስቀመጥሃቸው፣ ወደ ጥፋትም ጣልሃቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከሕልም እንደሚነቃ ቤቱ ስትነቃ ምልክታቸውን ታስነውራለህ የሚለው ምልክታቸውም አይገኝም ማለት ነው። ይሄ ሰው እይታው ሲዛባበት ምንድን ነው ያደረገው? ቅድም እንደነገርኳችሁ ወደ እግዚአብሔር ቤት ገብቶ ቻው የሚል ጸሎት ጸልዮ ሊወጣ የገባ ይመስላል። ልክ ሊያመልክ ሲል ግን ምን ተፈጠረ ብትሉ በአምልኮ እይታው ሲጠራ እንመለከታለን። የተዛቡ ፍትሐዊ ያልሆኑ ሁኔታዎች ሲገጥመን በአምልኮ መንፈሳዊ እይታችንን ማጥራት አለብን። መንፈሳዊ እይታዎቻችንን ማጽዳት አለብን ያልኳችሁም ከዚህ የተነሳ ነው። ሲገባ ወደ እግዚአብሔር ቤት ሲገባ ለካ ሰዎቹ የሚደሰቱት ድጥ ላይ ሆነው ነው። ለካ ሰዎቹ የሚደሰቱት የማይመች ስፍራ ላይ ሆነው ነው። ሰዎቹ የሚደሰቱት የማያስደስት ቦታ ላይ ሆነው ነው። ባለጠጋ ናቸው የሚላቸው ሰዎች ለካ እስከ ብልጥግናቸው የሆነ consume የሚያደርግ fire ሲመጣ አብረው የሚበሉ ናቸው። እግዚአብሔር ሲነሳ ምልክቱም ራሱ እዚህ ጋር ነበሩ እስከማይባል ድረስ የሚገለበጡ ናቸው። ለካ የሚገለበጡ ናቸው። እንደ ትልልቅ ከተሞች ትልልቅ የነበሩ በኃጢአት ከፍ ከፍለው የነበሩ ከተሞች ዛሬ መታሰቢያቸው እንደሌለው እንደዚያ የሚገለበጡ ናቸው። ለካ ወገኖች ሆይ ምን አልኩኝ? ፍትሐዊ ያልሆኑ ሁኔታዎች ሲገጥሙን በአምልኮ መንፈሳዊ እይታዎቻችንን እናጥራ። እያመለክን እግዚአብሔርን እየፈለግን ወደፊቱ እየቀረብን እይታዎቻችንን ማጥራት ያስፈልጋል። ለዚህ ነው መጽሐፉ ሲናገር ምን አለ? ቁጥር 27 ላይ እነሆ ካንተ የሚርቁ ምን ያደርጋሉ? ይጠፋሉ። ካንተ ርቀው የሚያመነዝሩትን ምን ታደርጋቸዋለህ? ታጠፋቸዋለህ። እንግዲህ ወደ እግዚአብሔር መቅረብ ያለብን ለምንድን ነው ካል ከእግዚአብሔር የሚርቁ ስለሚጠፉ ነው። ከእግዚአብሔር መራቅ በራሱ አመንዝረኝነት ነው። ከእግዚአብሔር የሚርቁ ደግሞ መጨረሻቸው ጥፋት ነው። ወደ እግዚአብሔር የሚቀርቡ በመከራ ቀን እግዚአብሔር ድንኳናቸው ነው። በመከራ ቀን እግዚአብሔር ይሰማቸዋል። በመከራ ቀን እግዚአብሔር ይረዳቸዋል። እግዚአብሔር ነው protection ኣቸው። ወገኖች ሆይ ይህንን ካል በኋላ ሶስተኛውን እንመልከት። የሚሻል ምርጫ ነው። እንግዲህ ይሄ ሰው ይህንን ያህል ከተናገረ በኋላ መጨረሻ ላይ የተናገረው ነገር ቁጥር 21 ጀምሮ የሚሻለው ምርጫ እንመለከታለን። ልቤ ነዷል ይላል፣ ኩላሊቴም ቀልጧል ይላል። በቃ ውስጡ ምን ያህል መብሰልሰል መብሰክሰክ ውስጡ እንደገባ፣ ምን ያህል ውስጡ በዛ ሀሳብ እንደተያዘ የሚነግረን ነገር ነው ብዬ አስባለሁና እኔ የተናቅሁ ነኝ አላወቅሁም አለ። ልቤን የሳበው ነገር፣ እኔ ልመርጠው ፈልጌ የነበረው ነገር ለካ የሚመረጥ አልነበረም። የኔን ኩላሊት የኔን ውስጣዊ ማንነቴን እስኪያቀልጥ ድረስ አበሳጭቶኝ የነበረው ነገር ለካ የሚመረጥ አይደለም። የተሻለ ምርጫ ያልኳችሁም ለዚህ ነው። አላወቅኩም ብሎ በራሱ ደግሞ ሲጸጸት ትመለከታላችሁ። ከዛ በኋላ እኔ ግን ዘወትር ካንተ ጋር ነኝ፣ እግዚአብሔር የተመሰገነ ይሁን፣ ቀኝ እጄንም ያስከኝ። እነሱን አይቶ ወደ ራሱ ሲያይ ለካ እግዚአብሔር ከማን ጋር ነው? ከእሱ ጋር። ወደ እግዚአብሔር የምንቀርብ ከሆነ ማን ከኛ ጋር ይሆናል እያልኳችሁ ነው። እግዚአብሔር ከኛ ጋር ይሆናል። ከአንተ ጋር ነኝ። ለዚህ ነው የተሻለ ምርጫ። አምላክን ወዳጁ አድርጎ ያዘ። ሌላ ምንም ነገር እንደማያስፈልገው ተገነዘበ ይሄ ሰው። ስለዚህ አንተ ጋር ነኝ ቀኝ እጄንም ያስከኝ ብሎ ይናገራል። ይህም ብቻ አይደለም፣ ቀጠልና በአንተ ምክር መራኸኝ። ለካ ሳልጠፋ የቀረሁት ከእነርሱ የተሻልኩኝ አይደለም። ያልጠፋሁት ለካ አንተ ስለያዝከኝ ነው። ያልጠፋሁት ለካ አንተ ከእኔ ጋር ስለሆንክ ነው። ያልጠፋሁት በአንተ ምክር ስለመራኸኝ ነው። Wow፣ እግዚአብሔር የተመሰገነ ይሁን። የተሻለ ምርጫ። ይሄ ሰው ወደ ራሱ ሲመለከት አምላኩን መርጦ ነበርና፣ ወደ እግዚአብሔር መቅረብ ይሻለኛል ብሎ ነበርና፣ የተሻለ ምርጫ አድርጎ ነበርና፣ እግዚአብሔርን ወዳጁ አድርጎ ነበርና፣ ዛሬም እግዚአብሔርን ወዳጃችሁ ብታደርጉ፣ ዛሬም እግዚአብሔርን ከምር የእግዚአብሔርን ሐሳብ ብትመርጡ ወዳጆች ሆይ እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔርን ብትመርጡ ቀኝ እጃችሁን ይዛችኋል፣ በምክሩ ይመራችኋል። እግዚአብሔርን የሚመርጡ እግዚአብሔርን ምርጫቸው ያደረጉ ሰዎች ከሚጠፋው ጋር አይጠፉም። እግዚአብሔርን የመረጡ ሰዎች በቅጽበታዊ ድንገታዊ በሆነ አደጋ አይጠፉም ወዳጆች ሆይ፣ ምክንያቱም እግዚአብሔር ከእነሱ ጋር ነው። ቀኝ እጃቸውን ይያዛሉ፣ በምክር ይመራሉ። መጨረሻ ቁጥር 24 ላይ በአሮጌው መደበኛ ትርጉም ጥሩ አይናገርም። ከክብር ጋር ተቀበልከኝ የሚለው future tense ነው። ከክብር ጋር ይላል በዛኛው ትርጉም ትቀበለኛለህ። ስለዚህ አምላክን ወዳጁ አድርጎ ያዘ ብያችኋለሁ። ምንም እንደማያስፈልገው ተገነዘበ ብያችኋለሁ። እና መጨረሻውን ሲያይ ክብር ነው ለካ። እግዚአብሔር የተመሰገነ ይሁን። የተስተካከለ ምርጫ። ወደ እግዚአብሔር የምንቀርብ ከሆነ አምላክ ወዳጃችን ነው። ወደ እግዚአብሔር የምንቀርብ ከሆነ በምክሩ ይመራናል። ወደ እግዚአብሔር የምንቀርብ ከሆነ እጆቻችን በእጆቹ ይያዛሉ። ወደ እግዚአብሔር የምንቀርብ ከሆነ ወዳጆች ሆይ ፍጻሜያችን ክብር ነው። ፍጻሜያችን ክብር ነው። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ከአንተ ዘንድ ምን እሻለሁ ይላል። ስታዩት ምንም አያስፈልገኝም ይመስላል። ይሄ tense እያለ ያለው ግን በሰማይም ሆነ በምድር ከአንተ በስተቀር የሚያስፈልገኝ ነገር የለም የሚል ነው። ለዚህ ነው የተስተካከለ የሚሻል ምርጫ ያልኳችሁ። የሚሻል ምርጫ በሰማይም ሆነ በምድር፣ በአዲስ መደበኛ ትርጉም አንብቡት። ከአንተ በቀር የምሻው ነገር የለኝም። የኔ መሻት እግዚአብሔር ነው። በምድር እግዚአብሔር ነው፣ በሰማይ እግዚአብሔር ነው። መሻቴ እግዚአብሔር ነው። ምርጫዬ እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ለዚህ ነው የመረጥኩትን እርሱን የምከተለው፣ የመረጥኩት ጋራ አብሬ ለመሆን ወደ እርሱ የምቀርበው ብሎ ይናገራል። ይህንን ከክፉዎች የበለጠ እንዳለው ተረዳ። ይህ ሰው ክፉዎች እነዛ ቅድም የቀናባቸው እነርሱም ያላቸው አብረው ጠፍተዋል። ይሄ ሰው ግን ተመልከቱ፣ ከእነርሱ የበለጠ እንዳለው ተረዳ። ያለውም ለዘላለም እንደሚኖር ጭምር ተገነዘበ። ያለው ጭምር ተመልከቱ፣ ዘላለማዊ ነገር እንደሆነ። በምክርህ መራኸኝ የዘላለም ሕይወት ነው። ያዝከኝ ዘላለማዊ አንድነት ነው። ወዳጆች ሆይ መጨረሻም ክብር ነው የሚጠብቀኝ፣ ዘላለማዊ ዋስትና ነው። በሰማይም ሆነ በምድር ያለኸኝ አንተ ብቻ ነህ። ዘላለማዊ ዋስትና ነው የሚናገረው። ያለውም ለዘላለም እንደሚኖር ተገነዘበ። ይህም ያለው እግዚአብሔር ያዘው፣ መራው፣ አበረታው። ሃሌሉያ! ወደ እግዚአብሔር የሚቀርቡ ሰዎች እግዚአብሔር ይይዛቸዋል፣ እግዚአብሔር ይመራቸዋል፣ እግዚአብሔር ያበረታቸዋል። ወደ እግዚአብሔር የሚቀርቡ ሰዎች በእግዚአብሔር ይያዛሉ። ወደ እግዚአብሔር የሚቀርቡ ሰዎች በእግዚአብሔር ይመራሉ። ወደ እግዚአብሔር የሚቀርቡ ሰዎች በእግዚአብሔር ይበረታሉ። በሌላ በምንም ነገር አይደለም የሚበረቱት። መንፈሳዊ ፍላጎቱን ማርካትና መጨረሻው ሰማይ እንደሆነ ተረዳ ማለት ነው። መንፈሳዊ ፍላጎቱ የሚረካው በአምላኩ በእግዚአብሔር እንደሆነ መጨረሻውም ደግሞ ሰማይ እንደሆነ ተገነዘበ። ይህን ካልን በኋላ ወዳጆች ሆይ እንዲሁ እስካሁን ለማዛመድ ሞክረናል። አሁንም መጨረሻውን ማዛመድ ልንገራችሁ። ምን እናድርግ እንደምንለው ሁል ጊዜ መልካሙን አምላክ ምርጫችን እናድርግ። እግዚአብሔር ማን ነው ብለናል ቅድም፣ መልካም ነው። እንግዲህ አምላካችን መልካም ከሆነ እርሱን ምርጫችን እናድርግ። ብዙ አማኞች እንደ እኔ አምናለሁ ምናምን ይላሉ። ነገር ግን ወዳጆች ሆይ ከአምላካቸው ጋር ተቀያይመው ተጣልተው ነው የሚመላለሱት። ሌላ መሄጃ ስለሌላቸው እንጂ ሌሎቹ ጣዖታት እንደሆኑ ስለገባቸው እንጂ ከአምላካቸው ጋር ያለው suitable ህብረት ከተቋረጠ ቆይቷል። ከዚህ የተነሳ ነው ለእኔ ግን አለ ሰው እንደገና rethink ካደረገ እንደገና አስተዋለ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ እንደውም በጽዮን በር ላይ በአንተ ልጆች ፊት እመሰክራለሁ ሲል እንመለከታለን። ወዳጆች ሆይ እያዘንን ሳይሆን እግዚአብሔር መልካም እንደሆነ ገብቶን የኛ ሁኔታ እንቆቅልሽ ቢሆንም የኛ ሁኔታ ባይገባንም ቢገባንም እግዚአብሔር ግን መልካም እንደሆነ ስለገባን ወዳጆች ሆይ እርሱን ምርጫችን እናድርግ። ማዛመድ ትእዛዛዊነትም ስላለው ሌላኛው ሁለተኛው የተዛቡ እይታዎችን በእግዚአብሔር ተስፋ ቃል እናርም። የተዛቡ እይታዎች ይገጥሙናል። Unbalance ሲሆኑ ሚዛናቸውን የሳቱ እይታዎች ይገጥሙናል። የተለያዩ ሁኔታዎች ይገጥሙናል። እነዚህን የተዛቡ ሁኔታዎች በእግዚአብሔር ተስፋ ቃል እናርማቸው። ሌላውን ስንመለከት ሕያው ምስክር እንሁን። ይሄ ሰው ወደ እግዚአብሔር እቀርባለሁ ብቻ አላለም፣ እመሰክራለሁ ሲልም እንመለከታለን። ሕያዋን ምስክሮች እንሁን። ለወንጌሉ ቃል፣ ለአዳኙ ጌታ፣ ለመሐሪው ጌታ፣ ለእውነተኛው አምላክ ሕያዋን ምስክሮች እንሁን። ይህም ብቻ አይደለም፣ የመጨረሻው ወደ ጌታ በመቅረብ የዲያብሎስን ስራ እናፍርስ። ለዚህ ነው በያዕቆብ መልእክት ላይም ወደ እግዚአብሔር ስትቀርቡ እግዚአብሔር ወደ እናንተ ይቀርባል። እንግዲህ ዲያብሎስን ምን አድርጉት ይላል? ተቃወሙት ከእናንተም ይሸሻል የሚለው ዲያብሎስን አንዱ የምንቃወምበት መንገድ ወደ እግዚአብሔር በመቅረብ ነው ማለት ነው። እግዚአብሔር አምላካችንን እጅግ እናመሰግናለን። ክብር ለኢየሱስ ይሁን።